በሲዳማ ክልል የወዲ ቦኮ ከተማ ነዋሪዎች የሁለተኛ ደረጃ ትምህርት ቤት በአካባቢው ባለመኖሩ ምክንያት እስከ ስምንተኛ ክፍል ብቻ ተምሮ ማቋረጥ የተለመደ መሆኑን ነዋሪዎች ይናገራሉ።
ይሄ ትምህርት በሌለበት ሰዓት በጭንቅ በችግር ነው ከዚህ ልጆቻችን እያስተማርን ያለ ነው። ይርጋለም ሄደው ወላይታ ድረስ ሄደው እየተማረ ነው ልጆቻችን።
ትምህርት ቤት ከመገነባቱ በፊት ከ1 እስከ 8 ነበር። ከዛ እስከ 8 ከተማሩ በኋላ ወደ በንሳ፣ ወደ ግርጃ፣ ወደ ሐዋሳ ሄደው ነው የሚማሩት እና ከባድ ነበር። አንድ፣ ሁለት፣ ሶስት፣ አራት ልጅ ያለው አባት ማስተማር አይችልም ነበር።
ለምሳሌ አምና 245 ተማሪ ወደ ዘጠነኛ ክፍል አልፎ ነበረ። እስካሁን ካርድ ያልወሰዱ ተማሪዎች አሉ። እኔ እንደሚገባኝ አቅም አጥቶ ልጆቻቸውን ለማስተማር አቅም ስላጡ ካርድ ያልወሰዱ ወደ 20% የሚሆኑ ተማሪዎች አሁን ካርድ እኔ ጋ ነው ያለውና።
ይህን የአካባቢውን ችግር ለመቅረፍ በቀዳማዊት እመቤት ጽሕፈት ቤት የተገነባው የወዲ ቦኮ የሁለተኛ ደረጃ ትምህርት ቤት ግንባታው ተጠናቆ በጠቅላይ ሚኒስትር አብይ አህመድ እንዲሁም በፕሮጀክቱ ባለቤት በቀዳማዊት እመቤት ዝናሽ ታያቸውና በከፍተኛ የመንግስት የስራ ኃላፊዎች ተመርቋል። በ11 ሚሊዮን ብር የተገነባውና 12 የመማሪያ ክፍሎች እንዲሁም ሁለት ቤተ ሙከራና አንድ ቤተ መጻሕፍት የተሟላለት ይህ የወዲ ቦኮ ትምህርት ቤት የአካባቢውን ማህበረሰብ የትምህርት ቤት ጥያቄ መልስ የሰጠ መሆኑን የሲዳማ ክልል ትምህርት ቢሮ ኃላፊ በየነ በራሳ ይናገራሉ።
ይህ አካባቢ ከክልሉ ዋና ከተማም ራቅ ብሎ የሚገኝ ወረዳ ነው። ቀበሌውም ከወረዳው ደግሞ ራቅ ያለ ቀበሌ ነው እና ይህ ትምህርት ቤት እንግዲህ መሰራቱ ፋይዳው እጅግ ትልቅ ነው ብለን ነው የምናምነው። ምክንያቱም ከዚህ አካባቢ ተማሪዎች ትምህርታቸውን ለመቀጠል ሲፈልጉ ያው ራቅ ወዳሉ ቦታዎች ሄደው ነው የሚማሩትና እንግዲህ ይሄ አቅም ያላቸው ሄዶ የመማር እድል ያገኛሉ። አቅም የሌላቸው እዚሁ ትምህርታቸውን አቋርጠው የሚቀሩበት ሁኔታ ነው የሚኖረውና ህዝቡም ማስተማር እየፈለገ ከቦታ ርቀት የተነሳ ልጆቻቸውን ማስተማር የማይችሉበት እድል ያው ሰፊ ነበረና ይህንን ችግር በዋናነት ይቀርፋል ይሄ ትምህርት ቤት እዚህ መገንባቱ ብዬ ነው የማስበው።
የወዲ ቦኮ ነዋሪዎች ትምህርት ለማግኘት ብዙ ስቃይ አሳልፈዋል ያሉት የሲዳማ ክልል ርዕሰ መስተዳድር ደስታ ሊዳሞ በበኩላቸው የትምህርት ቤቱ መጠናቀቅ ብዙ ፋይዳ ያለው ውጤት ያመጣል ብለዋል።
ከዚህ 12 ኪሎ ሜትር ጠዋት ማታ በመመላለስ ታች ቁልቁል ወጥታችሁ ከዛ በራበ አንጀት ይህንን ዳገት ወጥታችሁ ለመማር ምን ያህል እንደተሰቃያችሁና በተለይ ሴት ወጣት ልጆች በዚህ ጫካ ውስጥ ተጉዛችሁ የመማር እድላችሁ እየጨለመባችሁ ተገቢ ያልሆነ መንገድም የመሄድ እድልና ሁኔታዎች በመኖሩ በፍጥነት የሁለተኛ ደረጃ ትምህርት ቤት እዚሁ እንገነባለን ብለን ያልነውን የሚያግዙ የልማት አርበኞቻችን ከፊት እየመሩን ዛሬ በፈጣሪና ባገዙን ወገኖች ታግዘን የሁለተኛ ደረጃ ትምህርት ቤትም ምላሽ አግኝቶ ለምረቃ በቅተዋል። እንኳን ደስ አላችሁ ለማለት ፈልጋለሁ።
የቀዳማዊት እመቤት ጽሕፈት ቤት በመጀመሪያው ዙር 22ኛ ደረጃ ትምህርት ቤቶችን በተለያዩ የሀገሪቱ አካባቢዎች ገንብቶ አስረክቧል። ይህ የወዲ ቦኮ ትምህርት ቤት ደግሞ በሁለተኛው ዙር ከተጠናቀቁ ሶስት ትምህርት ቤቶች መካከል አንደኛው ነው። እናም ቀዳማዊት እመቤት ዝናሽ ታያቸው የአካባቢው ማህበረሰብ እድሉን በአግባቡ እንዲጠቀምበት አሳስበዋል።
ትምህርት ቤቱ የእናንተ ነው እና አደራ የምለው ነገር በደንብ ይዛችሁ በደንብ ለልጅ ልጅ የሚሆን፣ ለወንድም ለእህቶቻችሁ የሚሆን አድርጋችሁ እንድትጠብቁ አደራ ማለት እወዳለሁ። እናቶች፣ አባቶች ልጆቻችሁን ወደ ትምህርት ቤት እንድትልኩ፣ እንድታስተምሯቸው፣ ሴቶች አብሶ ሴቶች በጣም ወደ ትምህርት ቤት እንድትመጡ፣ ወልዳችሁም ቢሆን ወደ ትምህርት እንድትመጡና እንድትማሩ አደራ ማለት እወዳለሁ። ይሄን ትምህርት ቤት የተገነባው ዶክተር አብይ መጽሐፋቸውን ባስመረቁት በሰጡን በጀት ነው ያሰራ ነው። 23ኛችን ነው አሁን። ቢሮአችን ሲያስገነባ 23ኛው high school ትምህርት ቤት ነው እያስገነባን ያለ ነው።
የወዲ ቦኮ ከተማ ነዋሪዎች ለቀዳማዊት እመቤት ዝናሽ ታያቸው የተለያዩ ስጦታዎችንና ምስጋናዎችንም አቅርበዋል። ጠቅላይ ሚኒስትር አብይ አህመድና የልዑካን ቡድናቸውም በትምህርት ቤቱ ቅጥር ግቢ የችግኝ ተከላ መርሃ ግብር አካሂደዋል።